ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ምሕረት ሰላም ለሁላችሁም ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እንደገና ለዚህ ቀን እድል ስለሰጠን ምሕረትም ስላደረገልን እናመሰግናለን። እንግዲህ ይሄ ስለ ድሆች ጩኸት ፕሮግራም በኤልሻዳይ ቴሌቪዥን ሁሉ ጊዜ ስለ ድሆች እንድንሟገት፣ ስለ ድሆች ፍትህ እንድንቆም፣ ስለ ድሆች ድምጻችንን እንድናሰማ፣ ለተቸገሮችና ለድሆች ደግሞ መቁረስን ማካፈልን የህይወታችን ስርዓት እንድናደርግ፣ ከልጆች እስከ አዋቂዎች ድረስ በህይወት ዘመናቸው ሁሉ ለድሆች የሚራሩ፣ ከጭካኔ የራቁ፣ በመልካም እና በበጎ ተግባር የሚታወቁ እንዲሆኑ ማሰልጠን፣ ማስተማር፣ መምከር፣ በዚህ አቅጣጫ ደግሞ የተሻለ እውቀት ካላቸው ወገኖች ጋር ውይይት ማድረግን የያዘ ፕሮግራም ነው። ዛሬም ደግሞ እንግዳ አለኝ። በጣም የተወደደ፣ ጌታን የሚወድ፣ እግዚአብሔርን የሚያገለግል፣ ዛሬ በማቀርበው ሀሳብ ላይ እግዚአብሔር ሸክም የሰጠው ወንድም አለ። እንኳን ደህና መጣ ዶክተር ተስፋዬ ማሞ መካከላችን አለ ከለንደን። እስቲ ራስህን እኔ ካልኩ በላይ ደግሞ ቤተሰብህን፣ ራስህን ከየት እንደመጣ እንዴት ብታስተዋውቅ ለተመልካቾቻችን ብዬ አስባለሁ።
እንግዲህ ስሜ ዶክተር ተስፋዬ ማሞ እባላለሁ። እኔ የምኖረው በእንግሊዝ ሀገር ነው ላለፉት 20 ምናምን ዓመታት እና እዛ ዋናው ስራዬ በ lecturer ነት ነው። በኢኮኖሚክስ እና business lecturer ነኝ። ሙያዬም ኢኮኖሚክስ ነው፣ ያው ተጀምሮ እስኪጨረስ። እና በአገልግሎት ደረጃ ጌታን ያገኘሁት የዛሬ 22 ዓመት አካባቢ ነው። በ Ethiopian Christians Fellowship Church UK በሚባለው በለንደን ያለው እና በዛ ነው ጌታን ያገኘሁት። እና እዛ እና ደግሞ በተለያዩ ቦታዎች ጌታ ባመቻቸው ቦታዎች ሁሉ አገለግላለሁ እና እንዳልከው እዘምራለሁ፣ እግዚአብሔር ቃል አካፍላለሁ። እንደገና ደግሞ ከተወሰነ ጊዜ በኋላ ደግሞ በጣም በልቤ ሸክም ስለተሰማኝ ብዙ ክርስቲያኖች ችሎታ እያላቸው፣ ተሰጥኦ እያላቸው፣ ነገር ግን በተለይ በውጭ ሀገር ትንሽ የሚያሳያቸው፣ መንገዱን የሚያሳያቸው ሰው ስላጡ ብቻ ትክክለኛ ያልሆነ ኑሮ ሲኖሩ እመለከታለሁ እና በዛ የተነሳ ልቤ ውስጥ ትንሽ እንደ ሀዘን ነገር ተሰማ በዛ ጉዳይ ላይ። እና የእግዚአብሔርም ዓላማ አይመስለኝም ሰዎች እንዲጎሳቆሉ ወይም ደግሞ ዋናው ነገር ለገንዘብ አይደለም፣ ግን በስራ እግዚአብሔር ይከብራል፣ በቢዝነስ እግዚአብሔር ይከብራል። በዛ ውስጥ ብዙ የሚሰራ ነገሮች አሉ። ያንን ልቤ እየተረዳ ሲመጣ እንግዲህ ያው የስልጠና ነገሮች ከዚህ በፊትም ከኮሮናም በፊት በእናንተም ጋር እናንተም ቤተክርስቲያን ሌላም ደግሞ ቤተክርስቲያን እንደዚሁ ስልጠና ሰጥ ነበር። አሁን ደግሞ ኮሮና ከመጣ በኋላ ያው እንግዲህ ዋናው እርሻው ማሳው ያለው ኢትዮጵያ ውስጥ ስለሆነ እዚህም መጥቼ አሁን ሰሞኑን አንድ ሁለት ቦታ ሰጥቻለሁ ስልጠና። እንደገና ደግሞ አንድ ሁለት ይቀሩኛል አሁን። እና በዛ ላይ በተለይ የምሰራው ወጣቶች የቢዝነስ ነገር ያላቸው ገና መንትያ መንገድ ላይ ያሉ ወዴት ልሂድ የሚሉ ወጣቶች እነሱን ለማበረታታት መስመር ለማስያዝ ሌላ የቢዝነስ ትምህርት ሳይሆን ከእግዚአብሔር ቃል ጋር እግዚአብሔር ስራን የሚወድ አምላክ እንደሆነ፣ ስራን የፈጠረ አምላክ እንደሆነ እሱን በማሳሰብ ከዛ ውስጥ ደግሞ በስራና በቢዝነስ አካባቢ ያሉትን በሙያ የቀሰምኳቸውን በትምህርት ዓለም ውስጥ በማስተማር ዓለም ውስጥ እነሱን እንደገና ከመጽሐፍ ቅዱስ አኳያ እያደረግኩኝ ያለኝ ነገር ለማካፈል እየሰራሁ ነው ያለሁት።
ዶክተር ስላንተ ጌታን በእውነት አመሰግናለሁ። ከተዋወቅን ጊዜ ጀምሮ ቅንነትህን፣ ጌታን መውደድህን፣ ትህትናን በብዙ አይቻለሁ፣ ካንተ ተምሬያለሁ። እግዚአብሔር ይባርክ። በጣም አሁንም ሳነሳ በተለይ ይሄ ጉስቁልና የሚባለው ነገር ሰው እንዲኖር አትፈልግም። በቃ ሰው ሰርቶ እንዲለወጥ ሸክም አለ። አሁን እኔ ለምሳሌ ሰዎች ለድሆች እንዲያካፍሉ፣ ለድሆች እንዲሰጡ፣ ድሆችንን ሰዎች እንዲያስቡ እግዚአብሔር ሸክም ስላስቀመጠ እጮኻለሁ። በጣም ጥሩ ነው። በእርግጥ መጽሐፉ ላይ ልመናን እንደማበረታታ እንደሌለብንና ስራ ተግተን መስራት እንዳለብኝ አንድ ሁለት ምዕራፍ መጽሐፍ ላይ ጽፌያለሁ። መጽሐፌ ላይ እምነቱ አለኝ።
ግን አብዛኛው ከድሆች ጋር የተያያዘ ነገር ነው ማስበው። አንተ ጋር ደግሞ ያለው በቃ ሰዎች ከድህነት መውጣት አለባቸው፣ መስራት አለባቸው፣ ትንንሽ ስራዎችንም ማሳደግ አለባቸው የሚል ጩኸት ነው ያለውና ይሄ ደግሞ በጣም በጣም ትልቅ ነገር ነው። ሰው ሰርቶ እንዲለወጥ የምታስብበት ነገር በጣም ትልቅ ነገር ነው። እስቲ ቀጥታ ወደ ጥያቄዎች አብረን ለተመልካቾቻችንም የሚሆን መጽሐፍ ቅዱሳዊ ጥያቄ አንስተን ብንነጋገር ደስ ይለኛል እና የእግዚአብሔር ቃል ስራን በምን ደረጃ ያበረታታል ብለን ማየት አለብን። በዚህ በተለይ ተከታታይ እንድናይ የምንፈልገው ወንበዴን ማባረሪያ መንገድ የሚል ወንበዴን ማባረሪያ መንገድ ነው የምናወራው። ስለ ስራ ነው፣ ስለ ትጋት ነው፣ ግን ወንበዴን ማባረሪያ መንገድ ነው የምናወራው። ወንበዴን ማባረሪያ መንገድ አንዱ ምንድን ነው? በዚህ ውስጥም ደግሞ ድህነት ወንበዴ መሆኑን እንዴት እንገልጻለን? ከእግዚአብሔር ቃል አንጻር በጣም ወንበዴ የሚባለው ነገር መቼስ በእኛ ወንበዴ የሚለው ቃል ሽፍታ፣ ዘራፊ፣ ገዳይ፣ ባሳቻ ሰዓት መጥቶ ገሎ የሚሄድ የሚያስፈራ ወንበዴ ሲባል already የሸፈተ ለማጥፋት ለመግደል በየትኛውም ዓላማ ይሁን የጨከነ ማንነት ያለውን ያሳያል። እና ይሄን ድህነትን ወንበዴ መሆኑን እስቲ መጽሐፍ ቅዱስ ክፍል አንሳና ከዚህ ክፍል ተነስተን እናያለን። እስቲ ምሳሌ 24 ላይ ከቁጥር 30 ጀምሮ ንጉሱ ሰለሞን እንግዲህ እግዚአብሔር በሰጠው ጥበብ የሚያወራው እውነት አለ። ተመልካቾቻችን ባላችሁበት ብታወጡ ደስ ይለናል። ቤት ውስጥ የምታዳምጡ ወገኖችም ይህን ክፍል በተለይ እንድታዩት እንፈልጋለን። ከልባችን ብቻ የምናወራ እንዳይመስላችሁ እንድታዩት። ምሳሌ 24 ቁጥር 30 ጀምሮ። በመሰረቱ ይሄ ምሳሌ የሚባለው መጽሐፍ በጣም ጥልቅ ነገር ያለበት ገና ተቆፍሮ ያላለቀ ጥበብ ያለበት መጽሐፍ ነው። አንድ በጣም ትልቅ businessman፣ ክርስቲያን businessman ከስሮ ከስሮ ይከስራል። ትልቅ ከስሮ ባዶ ይሆናል። ከዛ አንድ አገልጋይ ምን ያዝለታል? ምሳሌ መጽሐፍን አንብባል። 2 ዓመት ሙሉ ምሳሌ መጽሐፍን አነበበ፣ አጠና። ምሳሌ በየቀኑ ጥልቅ ምሳሌ መጽሐፍን አነበበ። ሰውየው ከዛ በኋላ ብድግ አለ። ያን ጥናት ሲጨርስ እንደገና ተነስቶ ባለጠጋ ሆነ። እና ምሳሌ ውስጥ ነው ብዙ ቁልፍ ነገር እንዳለ ይናገራል። ገና ጽፈን ማንጨርሰው በየምዕራፉ እንዲሁ እግዚአብሔር ብርሃን ቢያበራልን ትልልቅ መጽሐፍ ከምሳሌ መጻፍ እንችላለን ብዬ አስባለሁ። አስገራሚ ጥበብ ነው እንግዲህ በሰለሞን በኩል የተለቀቀው። ምንድነው የሚለው? በታካች ሰው እርሻ አእምሮ በጎደለው ሰው ወይን ቦታ አለፍኩ ይላል። አንደኛ ታካች ነው፣ ሁለተኛ አእምሮ የጎደለው ሰው እርሻ አለፍኩ ይላል። እንግዲህ ለጉብኝት አልፎ ይሁን መንገድ እንደ ንጉስ እንግዲህ አሁን መሪዎቻችን እንደሚጎበኙ እርሻ ሊጎበኝ ወጥቶ ይሁን ሲያልፍ ግን ያለፈው ታካችና ሁለተኛ አእምሮ የጎደለው ሰው ወይን ቦታ አለፍኩ ይላል። እነሆም ሁሉ እሾህ ሞልቶበታል፣ ፊቱንም ሳማ ሸፍኖታል፣ የድንጋዩም ቅጥር ፈርሷል ይላል። እንግዲህ ይሄን እሾህ ሞልቶበታል እርሻ ላይ እሾህ ሲሞላት ፊቱን ሳማ ሸፍኖታል። ከዛ ደግሞ የድንጋይ ቅጥር ማለት ዙሪያውን እርሻ ያርሱና በቅጥር ይቀጠራል። አውሬ እንዳይገባ የተለያየ ነገር እንዳይገባ ቅጥር መቅጠር አለበት እርሻው። ቅጥሩ ፈርሷል። ተመለከትኩና አሰብኩ ይላል። አየሁና ተግሣጽህን ተቀበልኩ ይላል። ለራሱ እንደዚህ ሰው ያታርገኝ አይነት ነው አይደል? አይቶ አልፈረደም፣ አይቶ አልፈረደም። አየሁና ተግሣጽን ተቀበልኩ ለራሱ ለራሴ ወይኔ እንዲሁ በቃ እንዴት አይነት ጥበብ እንደሆነ ወደ ሰውየው አላሳይም እናያለንና ክፍሉን እንዴት እናያለን ብለን ጥቂት ከዛ በኋላ ከሰውየው ተመለሰና እርሻውን መጀመሪያ ጎበኘ። ሳማ ሸፍኖታል፣ እሾህ ሸፍኖታል፣ ቅጥሩ ፈርሷል። ተመለከተና አሰላሰለ፣ አሰበ። ከዛ ደግሞ ተግሳጽን ተቀበልኩ ለራሱ ነው፣ አልፈረደበትም። ነግ በኔ ነው ብሎ እንደ መስማት፣ ነግ በኔ ብለህ ስማ እንደሚባለው አይነት ሰው ሲያወራ ነግ ለኔ ብለህ ስማ እንደሚባለው ለራሴ ተግሳጽ አድነኝ ከእንደዚህ አይነት ባህሪ፣ ከእንደዚህ አይነት ህይወት፣ ከእንደዚህ አይነት ነገር አድነኝ አይነት ተግሳጽ ተቀበልኩ ይላል። ከዛ ወጣና መልእክቱን ወዴት ይቀይረዋል? Okay፣ ወደ ሰው ያዞረዋል መልእክቱ። አሁን ወይ ወደ እስራኤል ህዝብ ያዞረዋል፣ ወይ ወደኛ ያዞረዋል። ሰለሞን ቁጥር 33 ላይ ቀየረው መልእክቱ። ጥቂት ትተኛለህ አለ፣ ጥቂትም ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። ጥቂት ነው፣ የቅጽበት ያህል ነው፣ ረጅም አይደለም። ጥቂት ማለት ለምሳሌ አንተ እንደ ኢኮኖሚስት ገበሬ ማረስ ያለበት season አለው፣ መዝራት ያለበት season አለው። ጥቂት ናት። የሆነ ሰው season አለው። ጥቂት ያቺን ጊዜ season ን ሳያውቅ የተኛባት ነው የሚያሳየው። ጥቂት ትተኛለህ፣ ጥቂት ነው፣ ብዙ አይደለም። ትተኛለህ፣ ጥቂት እጅህን ታጥፋለህ። ጥቂት ነው፣ ሸለብ ያህል ማለት ያለው። ለምሳሌ እንትን እርሻ ሰው እያረሰ እያለ ሰውየው ሸለብ እንደማለት ያለው። እንግዲህ አለው ውጤቱን consequence ኡን ሲነግረው እንዲህ ሆንክ፣ አዎ እንግዲህ ድህነትህ ይለዋል እንደ ወንበዴ። ድህነት አይልም፣ ድህነት common ነው። ድህነትህ ነው የሚለው ለእንደዚህ አይነት ሰው የራሱ ነው ድህነት። እንግዲህ ድህነትህ እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል። ስለዚህ እንግዲህ ስራ መስራትን ከዚህ አንጻር መትጋትን ወንበዴን ከህይወት ዙሪያ የማባረር ያህል ነው እና ድህነትን ወንበዴ አድርጎ ነው ሰለሞን የሚገልጸው። ወንበዴ በቃ አድርጎ ነው የሚገልጸው። ስመልችስ ከልጅነት ጀምሮ ድህነት ያየ ሰው አይመስለኝም። ሰለሞን ግን በቃ ሲያየው ወንበዴ እንደሆነ የሚገልጸውና እንዴት ነው ይህን ቃል የምናየው? እስቲ ከስራ ፈጠራ አስተማሪነትህ ጋር፣ የኢኮኖሚክስ አስተማሪነትህ ጋር ይህን ክፍል እንዴት ታየዋለህ? እስቲ እንዴት ነው ወደዚህ ዘመን አምጥተን መፍታት የምንችለው? ከ season ጋር፣ ከመተኛት ጋር፣ ወቅትን አለማወቅ ጋር፣ ከስንፍና ጋር፣ አለመስራት ጋር እንዴት ነው? ምን አይነት ነገር ሰለሞን ቢረዳው ነው? እንዴት እስቲ ታየዋለህ? ይህን ትውልዱ ማወቅ አለበት።
ጌታ የተመሰገነ ይሁን። እንግዲህ ቅድም መጀመሪያ ወደኋላ ትንሽ ልመልስ፣ ራሴን ሳስተዋወቅ ስለ ቤተሰብም ጠይቀ የነበረ የተዘነጋ ነገር ነው። አንተም ደግሞ አላነሳብኝም እና ለእኔ ቤተሰብ በጣም important የሆነ ለእኔ በህይወቴ አስፈላጊ ነገር ከትምህርቱ ከምንም በላይ ስለሆነ ወይም ያልተናነሰ ስለሆነ መጥቀስ አለብኝ እና ያው የምወዳት ባለቤት አለችኝ። ሁለት ልጆች አሉኝ ወደ teenage ውስጥ ያሉ እና ያን ጌታን አመሰግናለሁ ስለዛ። እንግዲህ እኔ በመጀመሪያ የስራን የምመለከተው ከእግዚአብሔር ዓላማ አኳያ ነው እና እግዚአብሔር በእኛ ህይወት ላይ ያስቀመጣቸው አጀንዳዎች አሉ። ለምሳሌ አሁን ቤተሰብ እንደ ሰው ማለት ነው እና ሌላው ስራ ነው። እንግዲህ ሰውነት አካላችንን ሲፈጥር ራሱ እግዚአብሔር ሁሉ ነገር ዓላማ አለው እና ለምሳሌ የሰው ልጅ ሌሎች እንስሳቶች የሌለው የሰውነት ክፍል አለ። በአስተሳሰብም ቢሆን እንደገና ደግሞ በራሱ በሰውነቱ ራሱ እጃችንን ሲፈጥር፣ እግራችንን ሲፈጥር፣ አይናችንን ሲፈጥር ራሱ እግዚአብሔር በዓላማ ነው ብዬ ነው የማምነው እና ስራ እግዚአብሔር በእኛ እኛን ሲፈጥር በዓላማነት ወይም ከእኛነታችን ጋር አብሮ የፈጠረው ነገር ነው ብዬ አምናለሁ። እና በመጀመሪያ ደረጃ እኛ ሞዴላችን ጠንካራ ሰራተኞች፣ በዓለም የታወቁ entrepreneur ኦች ወይም እንደዚህ እንደዛ አይደሉም። የመጀመሪያ ሞዴላችን እሱ ራሱ እግዚአብሔር ነው እና እግዚአብሔር የስራ አምላክ ነው። መጽሐፍ ቅዱስ ሲጀምር ገና ምዕራፍ 1 ቁጥር 1 እግዚአብሔር በስራ እንደጀመረ ነው የሚያሳየን። እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚያሳየው። ቀን 2፣ ቀን 3፣ ቀን 4፣ ቀን 5፣ ቀን 6 በሙሉ የስራ ጊዜዎች ናቸው። ሲሰራ የነበረበት ጊዜ ነው እና አንድ ምዕራባዊ theologist እንደተናገረው ይሄ የሚያሳየው እግዚአብሔር ሞዴሉን ትቶ ልንሄድ ነው። የሰው ልጅ 6 ቀን መስራት አለበት የሚለውን some kind of employment ነው የሚለው ያ ጸሐፊ። Some kind of employment መስራት አለበት በተቻለ መጠንና ያ ሞዴል ነው ትቶ ልንሄደው። ያ እንግዲህ ከፍም ዝቅም ሊልም ይችላል እና የስራ አምላክ ስለሆነ እግዚአብሔር የስራ አምላክ ነው። ከዛ በኋላ ደግሞ ስንመለከት በመጽሐፍ ቅዱሳችን ላይ እንደምንመለከተው ብዙዎች በተሳሳተ መልኩ እንደሚያዩት ስራ ከውድቀት በኋላ የመጣ አይደለም። ልክ እንደ አዳምን እንደ መቅጣት ተደርጎ የመጣ ነገር አይደለም። ምክንያቱም የውድቀት የመጣው በምዕራፍ 3 ነው ዘፍጥረት ላይ። ነገር ግን ምዕራፍ 2 ላይ ሄደን ስንመለከት ኤደን ገነትን ትጠብቃትና ትንከባከባት ዘንድ ኤደን ገነት ብሎ ኤደን ገነትን ይሰጠዋል። እና ስራ ለኤደን ገነት የሰጠው ለአዳም ትርፍ እንዲያግበሰብስበት ወይም ለ commercial purpose አይደለም። ስራን enjoy እንዲያደርገው ነው። እና ስራን ስንመለከት ለ pleasure ወይም ለደስታ እግዚአብሔር የፈጠረው ነው። በህይወታችን ውስጥ እግዚአብሔር ለደስታ ብሎ የፈጠራቸው ነገሮች አሉ። በእኛ ውስጥ ምናልባት መብላት፣ መጠጣት እዛ ውስጥ ሊገቡ ይችላሉ። እና ስራ ልክ እንደዛው ለደስታ pleasure ነው። እንደውም በ literature ኡ ላይ ስንመለከት፣ በ Marketplace Ministry literature ላይ ስንመለከት ስራ እንዲያውም ለ pleasure ነው የተፈጠረው። ከዛ በኋላ ደግሞ ውድቀት መጣ። በስራ ላይ ቀጣ አንዳንድ ያለው ነገር አለ። እግዚአብሔር እንድትደክመህ ጥረህ ግረህ ያለው ነገር አለ። ግን በስራ ላይ ያለው ዓላማ ግን አልተለወጠም። አይነቱ ተለወጠኝ እና ከዛ በኋላ ያሉትን የእምነት አባቶቻችንን በሙሉ ስንመለከት እየሰሩ ነው የኖሩት፣ እየሰሩ ነው የኖሩት። እና ግማሾቹ ከብት አርቢዎች ነበሩ፣ የአብርሃም ቤተሰቦች፣ ግማሾቹ አራሾች ነበሩ። በመጽሐፍ ቅዱስ ላይ ነጋዴዎች አሉ። በመጽሐፍ ቅዱስ ላይ የእጅ ሙያ ያላቸው አሉ። ለምሳሌ temple ኡን የሰሩ አሉ። ይህ ሁሉ even እንኳን ጌታችን ኢየሱስ ክርስቶስ በስጋ በመጣበት በማርያም ቤተሰብ ውስጥ ስራ አለ ተጠቅሷል። አናጢነት እንዳለ እና ያን እንግዲህ መቼም ጌታችንም ያን ነገር እየሰራ እንደኖረ ገምታለሁኝ። እና ስራ consistently በእግዚአብሔር ቃል ውስጥ ያለ ነገር ነው። እና እንግዲህ ከዚህ የወጣ ነገር በሙሉ ከእግዚአብሔር ዓላማ የወጣ ነው ማለት ነው። ከስራ ጋር የሚመጡ በረከቶች አሉ። ለ pleasure ለደስታ ነው ብለናል። በረከቶች አሉ ከስራ ጋር። አሁን ለምሳሌ ቅድም መጀመሪያ ላይ እንዳነሳው እኔ አሁን ለምሳሌ ስልጠና ለመስጠት በምሞክረው ነገር እውነት ለመናገር ዓላማዬ ገንዘብ እንዲያግበሰብሱ አይደለም። ለምን አስፈላጊ ስላልሆነ አይደለም። እሱ እንደሚመጣ ስለማቅ ነው። አውቶማቲክ ነው። ስራ ጌታ የሚከብርበት ነው። ጌታ የሚከብርበት ነው። ከ pleasure ነው፣ ለደስታ ነው፣ ለማደጊያ ነው። እንደገና ደግሞ ስራ ጌታ የሚከብርበት ነው እና ያለ እንግዲህ ከዚህ አጀንዳ ውጪ የወጣ ነገር በሙሉ ችግር ይዞ ነው የሚመጣው። አንዱ ድህነት ነው። ካልተሰራ አይገኝም፣ ማጣት ይመጣል፣ መጎሳቆል ይመጣል። ስለዚህ ወንበዴ የሚለውን እንዳውም የእንግሊዝኛውንም አየሁት ብዙ ከዛ የሚርቅ ነገር አይደለም እና ጥሩ ያልሆነ ነገር ነው የምናየው በዚህ ወንበዴ በሚለው ነገር ላይ። እና እንግዲህ ወንበዴ ምንድን ነው ነው? ወንበዴ ምንድን ነው? ወንበዴ ይሰርቃል። እንግዲህ ወንበዴ የተባሉት በኋላ ጤነኛ ሆነው ስላየናቸው በተለያዩ ሀገሮች ስላየናቸው እንግዲህ እሱ ራሱ በየ case by case የሚታይ ነው።
በየራሱ ግን መጀመሪያ ህገ ወጥነትን የሚያሳይ ነገር ኋላ ህጋዊ ሊሆን ይችል ይሆናል።
መጀመሪያ ህገ ወጥ አዎ፣ ግን ከፈለገ ያስረዳ እንጂ ስላልቻልን ነው ግድ ስለሆነብን ነው ብሎ ያስረዳ እንጂ ወንበዴ በወንበዴ እንደ ወንበዴ ሆኖ የሚሰራው ስራ መልካም አይደለም።
ዘርፎ የሚበላ የሚገል
አዎ፣ መልካም አይደለም። Irregular የሆነ ነገር ነው እና በዛ ውስጥ መስረቅ አለ። ያው እነሱ ኦፕሬሽን ነው የሚሉት፣ መስረቅ አለ። ስለዚህ ድህነት ወደዛ ይመራናል ማለት ነው። የዛ አይነት character ውስጥ እንድንገባ ያደርገናል።
ድህነት ራሱ የሰውን ጤና የሚሰርቅ፣ ህይወትን የሚሰርቅ ነው።
Confidence ን ይሰርቃል።
ይሰርቃል።
አዎ፣ confidence ን ይሰርቃል። ከተጠራህበት ዓላማ ውጭ ስለሆነ ማንነትን የተጠራህበትን ነገር identity ን ይሰርቀዋል። Basically identity ን ይሰርቀዋል።
በህይወትም ላያኖረው ይችላል። እንደው ወንበዴ መጥቶ አንድን ሰው ሰፈር መጥቶ ገሎ እንደሚሄደው ድህነት በረሃብም በጥምም መጥቶ ገሎ ሊሄድ ይችላል።
አዎ ያደርጋል። ሁለተኛ ነገር ደግሞ ውንብድና ባህሪውንም ያሰርጽብሃል። ለምሳሌ የውንብድና ባህሪ መስረቅ ነው። ሰው ካልሰራ አንደኛ ከውስጥ ያለው ነገር ይሰርቅብሃል። ሁለተኛ ነገር ደግሞ even አሁን አንድ እዚህ ጋር አንድ ነገር ብናገር፣ ለምሳሌ እንግሊዝ ሀገር ስለ unemployment ስታጠና፣ ስለ ስራ አለመስራት ስታጠና ሰው ብዙ ጊዜ ካልሰራ long term unemployed ይባላል። Dangerous ነው በጣም። Long term unemployed dangerous ነው። ለምን? Confidence ን ይወስድብሃል። 3 ዓመት 4 ዓመት ካልሰራህ confidence ን ይወስድብሃል። ስራ ልብ ትፈራዋለህ። በቃ ያ ድሮ መደሰቻ የነበረው ነገር እዚህ ጋር አጥፍቼ ይሆን፣ እዚህ ጋር ተሳስቼ ይሆን፣ እንደዚህ ነገሮች ይወስድብሃል። ውስጥ ያለውን ነገር ደንበኛ ጥሩ የሆነ የውንብድና ነገር ነው የሚሰራው። በውስጥ ያለው ነገር ይወስድብሃል። Plus ደግሞ ባህሪውም ራሱ ይጋባብናል።
አይ ባህሪው ይጋባል።
ባህሪው ራሱ ይጋባብናል። ለምን? ሰው ካልሰራ ከደህየ መብላት አለበት፣ መጠጣት አለበት። ስለዚህ ከትክክለኛው መንገድ ወጥቶ ይዘርፋል፣ ይሰርቃል፣ ያጭበረብራል፣ ሌብነት ውስጥ ይገባል፣ ብዙ ነገሮች ውስጥ ይገባል። እንግዲህ ብዙ መናገር ይቻላል። አውዳሚ ነው። ወንበዴ ያወድማል፣ ውስጥ ያለውን ነገር ያወድምብሃል። ድህነትም እንደገና ደግሞ በአመፅ ውስጥ ሰዎች እንዲገቡ ብዙ ጊዜ በዓለም ውስጥ ያሉ የፖለቲካ ግጭቶች፣ ጸቦች፣ ምኖችን በምንመለከትበት ጊዜ ከድህነት ጋር የተያዙ ናቸው። ከድህነት ጋር የተያዙ ናቸው እና ያ ድህነት ደግሞ ሌሎችም ሀገሮች አመፅ ሳይኖር ቀርቶ አይደለም፣ ግን ይሰራሉ። System ኡ እንዲሰሩም ያደርጋቸዋል። ይሰራሉ። በዚህ ምክንያት እንግዲህ አንዳንድ ባህሪያቶች አሉ። እንግዲህ በሰፊው አንተም ሀሳብ እየሰጠ የምናገራቸው ነገሮች ካሉ እናገራቸዋለን። Mainstream ነገር አይደለም። ውንብድና የወጣ ነገር ነው። ከ mainstream የወጣ ነገር ነው እና ድህነትም ከሰው ልጅ እግዚአብሔር ካቀደው ዓላማ ውጪ ነው። እኔ ጋር ቅድም በጠየቀኝ መሰረት እኔ ዋናው ዓላማዬ በዛ ውስጥ በቢዝነስ ውስጥ ሰዎች እንዲከብሩ፣ እግዚአብሔር እንዲያከብሩ እና በትጥሳለህ ትደረምሳለህ ብቻ ሳይሆን ትጥሳለህ ትደረምሳለህ መልካም ነው። እግዚአብሔር ያስጥሳል፣ ያስደረምሳል። ንቄት የለኝም በዛ ላይ። እኔንም እንዲያስጥሰኝ እንዲያስደረምሰኝ ይፈልጋለሁ። ግን እንዴት ነው የምጥሰው የምደረምሰው ነው።
መርሁ።
አዎ፣ እየሰራ እግዚአብሔር ባስቀመጠው አጀንዳ፣ በህይወታችን ላይ ባስቀመጠው አጀንዳ ፕሮግራም ባደረገን መሰረት እየሰራን ነው እንጂ እስከ ቀኑ 6 ሰዓት እየተኛን ትጥሳለህና ትደረምሳለህ አይሰራም። ስለዚህ ያንን መንገድ ማሳየት ደግሞ ከሁላችንም ይጠበቃል፣ ከፓስተሮችም ይጠበቃል፣ አካዳሚ ውስጥ ካለነውም ይጠበቃል እና በዚህ ደግሞ ለህብረተሰቡ ሞዴል እንሆናለን። ያ ነው እንግዲህ ያለው፣ ይሄ ነው፣ እውነት ነው። ስለዚህ ድህነት የውንብድና ነው፣ ወንበዴ ነው።
ወንበዴ ወንበዴ ይለዋል። ድህነትን ራሱ ወንበዴ ይለዋል።
እውነት ነው። ወንበዴ።
እና ይሄ ደግሞ ይሄ ወንበዴ ሆኖ የሚመጣበት አካል ጉዳተኛ ስለሆነ አይደለም። ክፍሉን ስናጠና ሰለሞን ሄዶ የጎበኘውን ሰውዬ ምናልባት እዚህ እንደዚህ አይነት ሰው ከሚሰሙት መካከል ሊኖር ይችል ይሆናል። ከሰፈር ውስጥ ሊኖር ይችል ይሆናል። ቤተሰብ ውስጥ ሊኖር ይችል ይሆናል። እጅ እግር እያለው፣ አቅም ጉልበት እያለው የቀን ስራ ሰርቶ እንኳን ባሬላ ተሸክሞ ድንጋይ አድርሶ የሆነ ነገር አድርጎ ራሱን ማሻሻል ያለበት ሰው ጠዋት ተነስቶ፣ ጠዋት እንኳን 6 ሰዓት ተነስቶ የእናቱን ሽሮ በልቶ ተመልሶ ሰፈር ድደት ማስጫ እንደሚባለው ድንጋይ ተቀምጦ ጋሼ 10 ብር ስጠኝ የሚል አይነት ስንት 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 ወጣት አለ። ምናልባት ኢትዮጵያ ውስጥ ከሚሰራ ወጣት የማይሰራ ወጣት ሊበልጥ ይችላል። አብዛኛውን የወጣት ቁጥር ያለበት ግን ስራ ማይሰራ፣ የሚተኛ፣ ዝም ብሎ ሰፈር ውስጥ በሱስ በምን የተያዘ ስንት ሰው አለ። እዚህም ሰለሞን እየተናገረ ያለው ሰውዬ ሲያይ የተኛው ጥቂት፣ የተኛው ጥቂት ያንቀላፋው እጁንም ያጠፈው ጤናው እያለ ነው። አይቼ እግሩ ስለማይሰራ አላለም። ጥቂት ትተኛለህ፣ ታንቀላፋለህ። ስለዚህ ሰዎች እጅ እግር እያላቸው በዙሪያቸው የስራ ሁኔታ እያለ ስራን የመስራት ነገር በተለይ የውጭውን ዓለም ኖረሃል፣ የውጭውን ዓለም ሰዎች ታስተምራለህ። ስራ ምን አይነት ክቡር እንደሆነ የስራ ሩጫ ያለበት እንደሆነ ታያለህ። ግን ይህን ከኢትዮጵያ አውድ አንጻር ለምሳሌ ምሳሌ 20:13ን እዚህ ላይ ቢጨምርበት፣ ምሳሌ 20:13ንም ብንጨምርበት ይሄን የበለጠ ያብራሯል። ድሃ እንዳትሆን እንቅልፍን አትውደድ፣ ዓይንህን ክፈት እንጀራም ትጠግባለህ። ዓይንህን ክፈት ማለት ዓይንህን ከፍተህ ተቀምጥ አይደለም፣ ስራ ነው። እንጀራን ትጠግባለህ። ስለዚህ ይህን ነገር እስቲ እዛ ውጭ ሀገር ያለው የስራ culture እና ኢትዮጵያ ውስጥ ከምታየው ነገር ጋር እንዴት ታየዋለህ? ጥቂት መተኛት፣ ማንቀላፋት፣ መስራት እየተቻለ ሰው በራሱ ስንፍና የሚያመጣውን ድህነት፣ ስራ ባለመስራት የሚያመጣውን ነገር ማየት አለብን። እኔ በጣም ይቆጨኛል። ማለት በጣም ማስተማር እንደሚጠበቅ ገና ኡኦ ማለት እንዳለብን የስራ culture የለንም። ወደኛው ካመጣ ነው ሰለሞን እንደተመለከተው አይነት ነገር ውስጥ ትውልዱ አለ። ጤና እያለው አካል እያለው ደህና ሆኖ እያለ ይለምናል። ስራ ሰርቶ ራሱን የመለወጥ ነገሮች በጥቂቶች ላይ እየታየ አይደለም። እሱን ነገር
በመጀመሪያ ከሰለሞን ስንነሳ ሰለሞን መኃልየን የጻፈው እሱ ነው። እንደገና ምሳሌን የጻፈው እሱ ነው። መክብብን የጻፈው እሱ ነው። እና መኃልየን ሲጽፍ ወጣት እንደነበረ፣ መክብብን ሲጽፍ ደግሞ በስተ ሽምግልናው እንደነበረ እና ምሳሌ ሲጽፍ ደግሞ በጎልማሳነቱ እንደነበረ ያው መጽሐፍ ቅዱስ ጸሐፊዎች ይናገራሉ። ብዙ ጊዜ ቦታም ያን ነገርም አስተምረናል የተማርነውን ማለት ነው። እና ብዙ ማስተዋል በነበረበት ሰዓት አስተውሎ ከብዙ መረዳቱ አውጥቶ የተናገረው ነገር ነው። ምናልባት መኃልየ ላይ ይሄ ነገር ብዙ ላንል እንችላለን። ስለ የወጣት ነገር ነው ብዛት የሚታዩ የራሱ ትርጉሞች አሉት። እንግዲህ አገራችን ያለውን ነገር ስንመለከት ከውጭ ካለው ጋር ስንመለከት እንደዚህ በአጭር ጊዜ ሁሉ ነገር መናገር አይቻልም። ግን ህብረተሰቡ ራሱ ከ culture ኡ ከሀገር ውስጥ ካለው culture አኳያ አለመስራት እንደ ነውር ነው መታየት ያለበት። አለመስራት እንደ ነውር ነው መታየት ያለበት። በመሰረቱ ከውጭ ሀገርም በላይ መጽሐፍ ቅዱሳችን ነው የተናገረው ይሄንን ሊሰራ የማይወድ አይብላ ነው የሚለው። ግን ያው አንዳንድ ጊዜ ስንዘነጋው እግዚአብሔር ደግሞ በነባራዊ ሁኔታ ያሳየናል። እና ለምሳሌ በምዕራቡ ዓለም አለመስራት እንደ እፍረት ነው የሚቆጠረው፣ እንደ እፍረት ነው የሚቆጠረው። እኔ PhD ን የሰራሁት አንዱም ወደዚህ ወደ ስራና ቢዝነስ ለጌታ ክብር ወደሚለው ስልጠና እንደዚህ እንዲሄድ ያደረገኝ በ labor market ላይ ነው የሰራሁት። ያው economics በ labor market እና በስራ ማጣት እና በስራ አካባቢ ያሉትን ውስጠ ነገሮች እንደገና ደግሞ በቢዝነስ አካባቢ ያሉትን ነገሮች ነው ያጠናሁት። እና እዛ ላይ በጣም የተረዳሁት ነገር እንደው አንድ ምሳሌ እንኳን ብጠቅስ ስራ ማጣት ወይም አለመስራት ምንድን ነው በህይወት ውስጥ ያደረገው ስነ ልቦናዊ ጉዳት ከፋይናንሱ ከመሳሰሉት ነገሮች ባሻገር ማለት ነው ብዬ ስጠይቃቸው ለምሳሌ የተመለሰልኝ መልሶች ጠዋት ላይ ቱታ ለብሼ ጋዜጣ ለመግዛት ሰፈር ሱቅ ውስጥ ስታይ አፍር ነበር ያለኝ ሰው አለ። ማለት ያ ሰዓት ወደ ስራ የሚካሄድበት ሰዓት ነው። አሁን እንደዚህ እዚህ ሀገራችን ውስጥ ያለ አይመስለኝም። እንደዚህ የሚል ያለ አይመስለኝም። ለምን መስራትም አለመስራትም ብዙ ልዩነት በሰው አይን ውስጥ ብዙ የላቸውም። እና እስከዚህ ድረስ ህብረተሰቡ ራሱ እንድትሰራ ይጠብቃል። እና ከህብረተሰቡ ካለው norm መገለል ነው አለመስራት።
ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን።
የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።